قال رئيس قال
አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድ የተከበራችሁ ወንድሞቼና እህቶቼ እንደምን አላችሁ? ይህ የሁለተኛው ፕሮግራሜ ነው። ከአልጀዚራ በዛሬው ዕለት የነበረውን ሁኔታ በተመለከተ የሚያሳየን ፕሮግራም ነው። ከትንሽ ደቂቃ በኋላ ተመልሼ እመጣለሁኝ። በተቻላችሁ መጠን ሁላቸውም ወይም ብዙ ሰዎች እንዲያዩት ብታስተላልፉት ደስ ይለኛል። Share share እናድርግ።
قال رئيس الوزراء الإثيوبي أبي أحمد.
Okay፣ ውድ ወንድሞቼና እህቶቼ፣ እንግዲህ የዛሬው ዕለትን የጅማሬ በተመለከተ የ72ቱ የሰዓት ማለት የሙህላ የሚሉት ወይም ደግሞ የጊዜ መስጠት ካለፈ በኋላ፣ ጦርነቱን ከጀመሩት በኋላ ያለውን በተመለከተ በተወሰነ ደረጃ አልጀዚራ የዘገቡትን ላሰማችሁ ፈልጌ ነው። በቅድሙ የአረብኛው ፕሮግራም ላይ ወይም የሸሪፍ የሚባለው ሰውዬ ጋር የነበረን ውይይት ላይ ቅድም አንድ መጽሐፍ ጠቅሼ ነበረ። ብዙዎቻችሁ የተለያዩ መጽሐፎች ስም ዝርዝር ልካችሁልኝ ነበረ። ግን መጽሐፉን አሁን በደንብ አድርጌ ሳየው የሚለው የሳጥናኤል ፊት አውራሪዎች የሚል ነው። እውነትም የሳጥናኤል ፊት አውራሪዎች ብሎ ከዛ ውስጥ የጠቀሳቸው ውስጥ አንዱ የአብዱልፈታህ ሲሲ ፎቶ አለበት። ስለዚህ ያንን መጽሐፍ ነው የሚለው። መጽሐፉን ግን በትክክል PDF ካለው ብዬ ፈልጌ ነበር፣ አላገኘሁትም። ለማንኛውም ብዙዎቻችሁ ምናልባት ዜናው ላይ ስለ ልባችሁ ስለቆመ ቶሎ ብዬ ወደ ዜናው ልሂድ።
قال رئيس الوزراء الإثيوبي أبي أحمد إنه أصدر تعليمات لقوات الدفاع الوطني الإثيوبية باختتام المرحلة الثالثة والأخيرة.
የመጨረሻውና የሶስተኛው ዙር ያሉትን የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ በመከላከያው በኩል ስራውን እንዲጀምርና ጦርነቱን እንዲጀምር ትዕዛዝ አስተላልፈዋል ይላል።
مما سماه عمليات سيادة القانون في تيغراي.
ይህም በትግራይ ላይ የህግ የማስከበር ጉዳይ የተጀመረውን እሱን ወደ ማጠናቀቁ ስራ ላይ ነው ሲሉ ገልጸውታል።
وأضاف أنه سيتم فيها إيلاء اهتمام كبير لحماية المدنيين.
በዚህም በተቻለ መጠን የህዝብ ወይም ደግሞ የነዋሪዎችን ህይወት ለመጠበቅ በጣም ጥንቃቄ እንደሚደረግ ምልከታ ሰጥተዋል።
وضمان عدم تعرض مدينة مقلي لأضرار جسيمة.
እንዲሁም ራሱ የመቀሌ ከተማም ብዙ ጉዳት እንዳይደርስበት ወይም እንዳይደርስባት በጣም ጥንቃቄ እንዲደረግ ምልከታቸውን አስቀምጠዋል።
دعا أبي أحمد أهالي مقلي ومحيطها إلى نزع السلاح والبقاء في منازلهم والابتعاد عن الأهداف العسكرية.
እንዲሁም የመቀሌ ህዝቦችን በማንኛውም ሁኔታ መሳሪያቸውን መሳሪያ የሚባል እንዳይዙና እንደዚሁም ደግሞ በቤታቸው እንዲቀመጡ ትዕዛዛቸውን አስተላልፈዋል ነው።
يأتي ذلك بالتزامن مع انتهاء مهلة ال72 ساعة التي منحتها الحكومة الإثيوبية للجبهات الشعبية لتحرير
ይህም በ72 ሰዓት ረፍት ጊዜ ከሰጡና እጅ የሚሰጥበትን ሁኔታ ካመቻቹ በኋላ እንደሆነ ነው የተዘገበው።
تجراي للاستسلام. وقال أبي أحمد إن آخر بوابة سلمية كانت مفتوحة أمام جبهة التحرير الشعبية لتحرير تجراي تم إغلاقها الآن نتيجة ما سماه ازدراء الجبهة لشعب إثيوبيا.
በዚህ በጁንታ ብለው በጠሩት ግለሰቦች ላይ ወይም ጦረኛ ላይ በሰጡት እድል መጠቀም ስላልቻለ ከዚህ በኋላ ምንም አይነት የእድል ሳይኖር በቀጥታ ወደ ጦርነቱ መገባት እንዳለበት ትዕዛዝ ሰጥተዋል። ከዚህ በኋላ ምንም አይነት እድል የለም ሲሉም ጠቁመዋል ነው የሚለው።
معنا من أديس أبابا مدير مكتب الجزيرة محمد طه توكل. محمد طه توكل، مرحبا بك معنا. إذا ما هي ملامح هذه المرحلة الثالثة المعلن عنها؟
መሐመድ ጣሃ ተወኩል የአልጀዚራ የአዲስ አበባው ቢሮ ዋና ሊቀመንበር ነው። ምንድን ነው በዚህ በጦርነቱ ጉዳይ ላይ ልትነግረን የምትችለው ወይም ደግሞ የሚያሳየው ነገር ምንድን ነው እያለው ነው።
نعم محمد، هذه المرحلة هي الهجوم على مدينة مقلة، هي حاضرة الإقليم، آخر مدينة متبقية في يد الجبهة الشعبية لتحرير تجراي.
ይህ በመጨረሻ በዚህ በህወሓት እጅ የቀረው የሆነው ከተማ የመቀሌ ከተማ የመጨረሻውና በሱም ላይ ትዕዛዝ ተላልፎ በቀጥታ የወታደሩ ጥቃት የሚጀምርበት ሁኔታ ነው ያለው።
بعد 22 يوم من المواجهات العسكرية سقطت فيها أكثر من 10 مدن كبرى
በዛሬው ዕለት 22ኛውን ቀን ያለፈበት ነው የሚሆነው በጦርነቱ ከተጀመረ። በዚህም የህግ ማስከበር ሂደት ውስጥ ወደ 10 የሚደርሱ የተለያዩ ከተሞችን በተለያየ ጊዜ በመያዝ አሁን የመጨረሻው የመቀሌ ከተማ ቀርቷል ነው።
حتى مدينة مقلة أصبحت الآن محاصرة من ثلاثة جبهات.
በአሁኑ ሰዓት በሶስት የጦር ግንባር ተከባ ማለት ወደ ውስጥ እየገቡ ይገኛሉ። የመጀመሪያው አፋር፣
من إقليم أمحرة، من إقليم
በአማራ በኩል እንደዚሁም በአፋር በኩልና
عفر، من اتجاه الشمالي ومن اتجاه الغربي. ومدينة مقلة محمد
እንደዚሁም በሌላው በምዕራብ በኩል እንደዛው።
تقع على ارتفاع أكثر من 2400 قدم.
በነገራችን ላይ መቀሌ 2000 ጫማ ከፍታ ላይ ያለች በተራራማ ቦታ ላይ የተመሰረተች ከተማ ናት ነው የሚለን።
وهي في أعلى سلسلة جبلية، وفي وسط المدينة دي توجد مدينة مقلة التي يقطنها أكثر من 500 ألف نسمة.
በውስጧም ከ500 ሺህ በላይ ህዝቦች የሚኖሩባት የሆነች ከተማ ናት።
وبالتالي هذه هي المرحلة الأخيرة الآن، طبعا بعد بيان رئيس الوزراء.
ይህም የመጨረሻው ትዕዛዝ የተላለፈበትና ጦርነቱ በከተማው አካባቢ ላይ እንዲጀመር ትዕዛዝ የተሰጠበት ነው።
الإثيوبي بدأت المرحلة الأخيرة والنهائية، وهذه المدينة أصلا هي عمليا محاصرة أكثر منذ 22 يوم، فبالتالي ستكون هناك معركة حاسمة. وحسب
እንግዲህ ከ22 ቀን በጊዜ ውስጥ ይህ ከተማ ሙሉ በሙሉ ዝግ የነበረበት ሁኔታ ነው የነበረው። አሁን ላይ የመጨረሻውና በማለቂያው ሰዓት ላይ የደረስንበት ሁኔታ ነው የምንገኘው።
بيان رئيس الوزراء محمد أعلن أن عدد كبير من ميليشيات مسلحة وقوات خاصة لجبهة شعبية لتحرير تجراي تم استسلامها.
በዚህ በአሁኑ ሰዓት ባለው ሁኔታ በጣም ብዙ የሚሊሺያዎችና እንደዚሁም በህወሓት በኩል ተሰልፈው የነበሩ ወታደሮች በብዛት እጃቸውን እየሰጡ እንደሆነ በወታደሩ በኩልና በሚኒስትሩ በኩል እየተገለጸ ነው ነው የሚለን።
وحتى الآن لم يتسنى تأكد، لكن في الجانب الآخر أيضا بيان
ይህ ሁኔታ ምንም እንኳን ለማረጋገጥ ባንችልም ግን በቦታው ላይ
الجبهة الشعبية لتحرير تجراي عبر التلفزيون إقليم تجراي بث أنهم يسدون الهجمات من الجبهات الأربعة، وبالتالي يمكن
በአራቱም አቅጣጫ በኩል ለመጡት ወታደሮች እኛም ምላሽ እየሰጠን ነው ወይም የተከላከልን ነው የሚል በትግራይ ቴሌቪዥን በኩል ደግሞ አሁን በቅርቡ መግለጫ ሲሰጡ ነበር ወይም ሲያሰሙ ነበር ነው የሚለን።
التأكيد هنا بعد بيان رئيس الوزراء أن الخيار أصبح خيار الحسم العسكري للمعركة النهائية بين الحكومة المركزية التي
በዚህ ሁኔታ እንዳለ የጠቅላይ ሚኒስትሩ ሀሳብ እስካሁን ድረስ ባለው ሁኔታ ምንም አይነት ሌላ እድሎች ሳይኖሩ በቀጥታ የመጨረሻና የማለቂያው የጦርነት ሁኔታ ነው ያለው የሚል ነው። ማለት የድርድር ነገር ምናምን አይታሰብም ነው።
تطالب بتنفيذ القانون، وجبهة شعبية لتحرير تجراي التي تؤكد أنها تتمسك إلى هذه المدينة وستقاتل حتى اللحظة الأخيرة.
በመንግስት በኩል ያለው ሁኔታ እስከ መጨረሻው ትግሉ ይቀጥላል የሚል ሲሆን በትግራይ በኩል ያለውም ደግሞ የመከላከላችንና የመዋጋታችን ሂደት እስከ መጨረሻው ይቀጥላል እያሉ ነው የሚለው።
بالتالي سنتابع بعد انطلاق العمليات العسكرية، وخاصة فريق الجزيرة أيضا متواجد من المنطقة، سنتابع أحدث تطورات والبيانات التي ستصدر من الجانبين في وقت لاحق.
قال رئيس
እስካሁን ድረስ ባለው ሁኔታ የደረሰን ይሄ ነው። ግን በቦታው ላይ አልጀዚራ ሁሉን ነገር እየተከታተለ እዛው አካባቢ በቅርብ ሆኖ መልእክት እያደረሰን ነው የሚለው። በጣም ቆንጆ ሁኔታ ነው እንግዲህ ያለው። ማለት የአልጀዚራ በዘጋቢዎች እዛው አካባቢ ላይ በጣም በቅርበት ሆነው እየተከታተሉ እንደሆነ ነው የሚጠቅስልን። እንግዲህ ዛሬ ካለው ከሰማነው ነገር ያለው ሁኔታ ለመግባት ሙከራ በሚደረግበት ሰዓት ላይ ብዙዎች እጃቸውን የሰጡና እና ይሄን ነው ምንመኘው እኛ፣ ምንም አይነት ጦርነት ሳይኖር ምንም አይነት ደም የሚባል ሳይፈስ እነዛም አቅል ገዝተው እጃቸውን ሰጥተው ሁሉ ነገር ብንገላገል ጥሩ ነበር። ልባችን ባይንጠለጠል እና ምንም አይነት ሰዎች ባይጎዱ፣ የትግራይ ወንድሞችና እህቶቻችን ቤተሰቦቻችን ባይጎዱብንና ምንም አይነት ችግሮች ሳይፈጠሩ ነገሮች እንዲያልቁ ሁላችንም አላህን ስብሓነ ወተዓላ እንለምናለን። በተረፈ እንግዲህ አልጀዚራዎች እየተከታተሉ ባወጧት በጣም የመጨረሻ ሰዓት ያገኘሁትን ነው አሁን ያመጣሁላችሁ። እንግዲህ ሌሎችም የተለያዩ I think ቦታዎች ላይ ሰበር እያሉ ይሰባብሩናል። ግን በተቻለን መጠን ሁልጊዜ በሀቅ ላይ የተመሰረቱ የሆኑና ብዙ የማያጋንኑ የሆኑ ቻናሎች ላይ እንንጠልጠል። በዚህ አጋጣሚ ይህንን ከአልጀዚራ አሁን ከቦታው ላይ እንዘግባለን ያሉትን ደግሞ እንደደረሰኝ መልሼ ላቀርብላችሁ ሞክራለሁኝ። እስከዛው ደህና ሁኑልኝ። Like ማድረግ፣ share ማድረግ እና comment መስጠታችሁን አትርሱ። እንዲሁም ኡስታዝ ጀማል በሽር የሚለውን የዩቲዩብ ቻናላችንን እንደዚሁ subscribe በማድረግ አዲስ የሚመጡትን ዜናዎችም ሆኑ ሌሎች ሀሳቦች ቶሎና በትኩሱ እንዲደርሳችሁ ይሆናል። የአላህ ሰላም እዝነቱና በረከቱ ለሁላችንም በተለይም ለኢትዮጵያችን እንደ አገር ለዓለምም በሙሉ እንመኛለን። ደህና ሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።